ሰላም፣ እንዴት ናችሁ? ወደ ሰባት ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ። ትንሽ ጠፍቼባችኋለሁኝ፣ ጉንፋን ምናምን ይዞኝ ነበረ። እንዴት ናችሁ? ሳምንታችሁ እንዴት አለፈ? ሁሉ ሰላም? ዛሬም አሪፍ አሪፍ ቪዲዮዎችን ይዤላችሁ መጥቻለሁ። እስከዚህ መጨረሻ ድረስ አብራችሁን ቆዩ። ከዛ በፊት ግን subscribe ካላደረጋችሁ subscribe አድርጉ። እንዲሁም ይህን ቪዲዮ ከመጀመሪያችሁ በፊት ሁላችሁም like ማድረጋችሁን እንዳትረሱ።
ፍቅረኛ አለች ወይ? እንዴት እንደምመልሰው አላውቅም፣ ግን ምናልባት እኔ አፍቅሬ ወይ ምላሽ ሳላገኝ ከልቤ ጋር አግብቻት ምኖራ ሴት አለች መሰለኝ። ልቤ ላይ አግብቻታለሁ። ልቤ ላይ የሆነ ከራሴ ጋር ተጋብታለች። እሷ እሺ ባትለኝም ወይ ደግሞ ባታውቀውም ያን ጉዳይ እኔ ይዣታለሁ እና maybe እሷን ወይ ስፋታ ፍቅረኛ ሚይዝ ይመስለኛል። ግን ያው አግብቻለሁ አግብቻለሁ። የሆነ ልቤ ውስጥ አለ ሰው እና ያ ሰው ሲወጣ ምናልባት ፍቅረኛ ይይዛለሁ። ማይወጣ አንዳንዴ የማይወጣ ነገር አለ አይደል? የሆነ ፍጹም ሰው ሲያጋጥምህ በህይወት የሆነ የረቡኒ character ታስታውሳታል። በእውኑ ካገኛት እንዴት ነው ቶሎ ለመፍታት ይከብዳል። ግን ለመያዝ ሞክራለሁ። ግን መጀመሪያ መፋታት አለብኝ እና ቢይዝ ደስ ይለኛል በሚል እንቋጨኝ ጥያቄ ቢይዝ ደስ ይለኛል እና አፋቱኝ ለማለት
ደስ ይላል፣ በጣም ደስ ይላል። ግን ሰው በ imagination አይኖርም። Honest speaking አይደለ? የሰው ልጅ ይሄን ያህል ታድላ ምን ያህል ቢወዳት ነው ማርያም እውነት በቃ እንደዚህ የሚያስቀና ፍቅር ምናምን ያላችሁ ሰዎች ግን ታደላችሁ። እኔ አሁን ፍቅረኛ ምናምን ስለሌለኝ ነው። ግን በጣም ነው ደስ የሚለው አይደል? አገላለጹ ደግሞ በጣም ነው ደስ የሚለው እና ግን ጠይቃችሁ አይሆንም ከተባላችሁ አይሆንም ነው። Okay፣ እድሜያችሁን አታባክኑ። እዚህ ምድር ላይ የምንኖረው አንዴ ብቻ ነው። Okay፣ ጠይቆ እምቢ ተብሎ ከሆነ ሰውዬ በጣም በቃ ሌላ option መፈለግ ነው። ሌላ ደግሞ እንትን ማለት ነው። ግን እንዳላት እንደ ረቡኒ አይነት character ምን አይነት ሰው ትሆን እያልኩ ራሴን እየጠየቅኩኝ ነው። እና እንዲህም አይነት አለ።
Mama. Say father. Father. Say mama. Mama. Say father. Father.
እሷን ማማ ነው፣ አባትየውን አባት ነው በቃ የምትለው። My God፣ እቺ the best, the best mother of the world ነች። በጣም በቃ ምርጥ እናት ነች። ራሷን ብቻ ከፍ
Hello.
Hello.
አቤት።
ስሚ፣ እኔ እንደ ናቲናኤል እንግሊዘኛ ስለማልችል ነው እምቢ ያልሽኝ እ?
የስራ ቅጥር አረከው እኮ። እኔ ካንተ እንግሊዘኛ ምን አለኝ?
እና እሺ ምን አድርጌ ነው? ምን ይጎለኛል እኔ እ?
አይደለም፣ እንደዛ አይደለም። እንደዛ አታስብ አንተ።
ጺም ነው፣ ጺም እየበቀለው እንዴ? እያየሽው አይደል እንዴ? ትንሽ ጊዜ ብሳችሁ ሙሉ ያድጋል። ምንድን ነው የምታካብጂው?
በጭራሽ እንደዛ አይደለም። በጭራሽ እንደዛ አይደለም። አንተ እንደምታስበው አይደለም። ሌላ ታሪክ ውስጥ አትግባ። እንደዛ አይደለም።
ገደል መግባት ትችላለሽ። እሺ ሲጀመር ኤልሳ ከአንቺ ስንት እጥፍ ነው የምታምረው። ትቦናንስሻለች። ምን ትመስላለች? መጀመሪያም ፊት ስሰጥሽ ገደል መግባት ትችላለሽ።
እኔ ነው
Finally በስድብ በስድብ አጥረገረጋል። High school ፍቅር ግን ደስ የሚል ነገር ነው። High school ላይ እኮ በቃ በትንሹም በትልቁም ነው እንትን የሚባለው እና እሷ ያው ጺም ስለሌለው ምናምን። እንዴት ነው የእናንተን እስኪ የፍቅር የ high school የፍቅር ታሪካችሁን share አድርጉ፣ comment ላይ ምናምን ጻፉልን።
ውሃ ውስጥ ሻርክ ቢመጣብህ ምን ታደርጋለህ?
በመጀመሪያ የትኛው ውሃ ነው? አሁን አዲስ አበባ ውስጥ ሻርክ የሚኖርበት ውሃ የለም። ውሃ ውስጥ አይደለም፣ አሁን ውቅያኖስ ውስጥ ሆኜ ማለት ነው፣ ወይም ደግሞ ትልቅ ባህር ውስጥ ሆኜ ማለት ነው። ግን እዛ ምን እሰራለሁ? ጀልባ አይደለሁ፣ መርከብ አይደለሁ፣ ምን እሰራለሁ? ወስደህ እዚያ ውስጥ የከተትከኝ አሁን ምን እሰራለሁ?
ኧረ ደግሞ አይኔ እንዳላቃጥል ጊዜው የአይን ቃጠሎ እንዳይሆን ጨዋታው።
አሸናፊ ሆኜ እንደምወጣ ስላወቁ አበባ ይዘው ውጭ ላይ እየጠበቁኝ ነው።
ኧረ እንኳን ደስ አለ።
እውነቱን ነው። ሻርክ የሚኖረው ውቅያኖስ ውስጥ ነው። ይሄ ጨዋታ ግን ማለት ነው ኢቢኤስ ላይ የሚተላለፈው ጨዋታ ያን ቃሪያ ሲበሉ በቃ ጭንቅል አለ አይደለ? በጣም ነው out of mind ምናምን ነው መሰለኝ የምርም የሚሆኑት። ፊታቸው ላይ expression ኑ ያስታውቃል አይደለ? የሰውየው አገላለጽ ደግሞ በጣም I like it።
ዛሬ ቀኑን ሙሉ ካየኋቸው ልቤን የነካውና ቀኔን ያሳመረው ነገር ቢኖር ይሄ ነው። ተመልከቱት። የሰው ልጅ ልብ እንደዚህ ሲሆን ደስ ይላል አይደል? የዚህ ሱቅ ማናጀር ለልጆቹ እንዲህ አይነት ፍቅር ሲያሳይ ማየት ምን ያክል ያስደስታል። በጣም የሚገርመው ነገር የዚህ ኤሌክትሮኒክስ ሱቅ ማናጀር በየቀኑ ለእነዚህ ልጆች በተመሳሳይ ሰዓት ሁሌ የሚፈልጉትን ካርቱን ፊልም ይከፍትላቸዋል። ልጆቹም ቀጠሯቸውን አክብረው ሁሌ ሰዓታቸውን ጠብቀው ይመጣሉ። አውቃለሁ ልጆቹ ከዚህ የተሻለ እንክብካቤ፣ ከዚህ የተሻለ ነገር እንደሚገባቸው። ግን አስታውሱ፣ እነዚህ ልጆች ቀኑን ሙሉ ምናልባት የሚናፍቋትና በቀናቸው ውስጥ የሚደሰቱባት ሰዓት እቺ ልትሆን ትችላለች። ምንኛ ደስተኛ ሊሆኑ እንደሚችሉ ማሰብ ቀላል ነው። ምናልባትም ብዙዎቻችሁ የምትጋሩት አንድ ነገር ላስታውሳችሁ። በተለይ 90ዎቹ፣ እኔ ልጅ እያለሁ ጎረቤት ቴሌቪዥን ለማየት ተቅለስልሼ ደጅ ጠንቼ ምናምን ነገር በቃ በጉጉት ፊልም ለማየት፣ ቴሌቪዥን ለማየት እምገባበትን ያንን ጊዜን ያስታወሰኝ። እናንተስ?
በጣም smart ሰው ነው። በጣም በቃ ማለት እንዲህ ነው ሰው መሆን ያለበት። ለእሱ እኮ ምንም ማለት ሊሆን ይችላል፣ ግን ለነዛ ልጆች በቃ ማለት the special time ነው ስለነሱ። እና ሁላችንም ያለንን ነገር ለአንድ ሰው ብናደርግ ለዛ ሰው ምን ማለት እንደሆነ ነው። በቃ አለ አይደል? እንዲህ ሁሉም ሰው special ለልጆች ሰው ጥሩ መሆን አለበት። በቃ memory ላይ የሚሰራ ስራ ስለሆነ በጣም foundation ናቸው ልጆች ማለት፣ ገና early foundation ናቸው ልጆች፣ ገና እነሱ ላይ ነው መሰራት ያለበት። እና ያላችሁን ነገር እንዲሁ ነው በቃ ምግብም እየበላችሁ ከሆነ በቃ ተካፍሉ፣ ሁሉን ነገር ማድረግ ደስ ይላል። እና oh my God ደግሞ እውነትም 90ዎቹ ምናምን አካባቢ ላይ ቲቪ ምናምን ብዙም አይደለም።
ወደ ፀጉር ቤት ሄደን ከመሬት ፀጉር እናገኛለን። ወደ ጋራጅ ቤት ሄደን ከመሬት ዘይት እናገኛለን። ወደ ወፍጮ ቤት ሄደን ከመሬት ዱቄት እናገኛለን። ቆይ ባንኮች ችግራችሁ ምንድን ነው?
እውነት ነው። ባንክ ቤት ያው ሁሉም ቦታ ብር አይደል ያለው፣ ብሩንም መሬት ላይ በተን በተን።
በጣም የምትማረክበት ነገር ምንድን ነው? ስብሐትን የዚህን ያህል እንድትወደው ያደረገህ ነገር?
ያው የሚገርመው አሁን ደግሞ አንዋደድም ብልሽ ግራ ይገባል አይደል? ገና እሱ ቤት ሄጄ ጫማዬን ሲያይ ሁ ቄሱ መጣ ይላል። መጣ ካሉት ወደ መኝታው ወይ ይሄዳል ወይ ምናምን በቃ ለምን እኔ ያኔ እውነትም ቄስ ነኝ። ሲቃምም ደስ አይለኝ፣ ለምን እሄዳለሁ? ካለ ሲጨስም ደስ አይለኝ፣ ሰው enjoy ሲያደርግም ደስ አይለኝ። ስብሐት ደስ የሚልህ የማትጠጣም የማትቅምም ምንም ከሆነ ምንም ብላ አያልህም፣ ካፉ አይወጣም። እንደውም ሌሎች ሰዎች ያዝ እንጂ ምናምን ተዉት፣ እሱ ዓላማው ሌላ ነው ይላል። ግን ደግሞ መሀል ላይ ገብቼ የምበጠብጠው ነገር አለ ማለት ነው። ነፍስ አባት አድርጎ አየኝ። ነፍስ አባት ፊት እንዴት ይቃማል? ነፍስ አባት ፊት እንዴት ሴት ይታቀፋል? ነፍስ አባት ፊት እና መጣ ቄሱ ይላል፣ ይጨንቀዋል። በቃ በገዛ ቤቱ ሄጄ በቃ ካልወደድኩ እኮ አለመሄድ ነው አይደል? ግን ይሄዳለሁ። እና አንዳንዴ የሚወዱትን ሴቶች ሁሉ እንዲህ ብሎን ጋሽ ስብሐት አንቺ ነሽ የህይወት ታሪኬን የምትጽፊው አለ። የሴት ውሸቱን ለ30 ሴት እንደሱ ብሎ እያልኩ አጋልጣለሁ። እና አይወድም፣ እኔ መገኘቴን አይወድም። እና መጨረሻ ስብሐት ህይወትና ክህሎት የሚለውን መጽሐፍ ሰጥቼው ለልደቱ ካየው በኋላ annotate ያደረገልኝ እሱን ነው። ለውጥህ የሞታመርፈስስን ያክልብናል አለ። ሞታመርፈስስ ማለት ካፍካ የሚባል ደራሲ ሰው ወደ ነፍሳትነት የሚቀየርበት ነው። ነፍሳቱ ወደ ሰው የሚቀየር ነው። ነፍሳት ሆነ ኖረ ሰው ስትሆን ምንድን ነው አይደል? ለውጡም የሚያስደነግጥ ነው አይደል? ልክ እንደሱ ሆኖብኛል ይህን መጽሐፍን መጽሐፍ ነው ያለው። ምክንያቱም ይጠላኛል፣ ሁልጊዜ ያሳድደኛል ብሎ ነው የሚያስበው። ያንን ሙገሳ ማክበር፣ መጽሐፉን መተንተን፣ ህይወቱን ለሰዎች ላልገባቸው ሰዎች የመግለጽ ዓላማ ያለው መጽሐፍ ወስጄ ስሰጠው ለውጥህ የሞታመርፈስስን ያክልብኛል አለ። አየህ፣ በዛ መጠን አልጠበቀም። እንደዛ ተረድቶኝ መሞቱም ትልቅ ነገር አይደል?
አዎ፣ መውደዴ ውስጥ ነበረች ማለት ነው። ላይ ላዩን እቃወማለሁ፣ ይዘዋለሁ፣ ግራ አጋባዋለሁ። መጣ ቄሱ ይላል። አሪፍ።
አለማየሁ ገላጋይ በጣም በቃ best፣ በጣም ጎበዝ ደራሲ ምናምን ነው እና ከስብሐት ጋር የነበራቸው relation በጣም ደስ ይላል እና እንዲህ ጓደኛሞች ምናምን እንዲህ ሲሆን በጣም ነው ደስ የሚለው። መጽሐፉን ገዝታችሁ አንብቡ።
ለትዳር ይሆነኛል ብለሽ የምታስቢው ወንድ ምን አይነት ወንድ ነው?
ወይኔ ይቅርታ አድርግልኝ። ምንም ይሁን ማለት ይቅር ይበለኝ። ያው ዝንጀሮም ይሁን ሽማግሌም ይሁን ምንም ይሁን እኔ ብር ያለው ይሻለኛል።
ብር ያለው ወንድ፣ ብር ያለው ወንድ፣ ከዛ ውጭ ምንም ይሁን?
አዎ፣ ማለት ብር ኖሮት ሽማግሌም ይሁን ዝንጀሮም ይምሰል ምንም ይምሰል ብቻ ግን ብር ይኖረው።
የብዙ አይነት ሴቶች እንግዲህ ምርጫቸው ይለያያል። ያንቺ ደግሞ ትንሽ ወጣ ያለ ነው። ከዚህ ዋናው ገንዘብ ነው።
ዋናው ገንዘብ ሳቢው ነው።
ዋናው ሳቢው ኪሱ ይበጥ እንጂ ምንም አይነት ወንድ ሊሆን ይችላል፣ እሱ ይመቸኛል ብላለች። ያው
ያው እንደየሰው ነው፣ እንደየሰው ነው። እስኪ እናንተም ሴቶች እዚህ ጋር ሀሳብ ስጡበት፣ comment ላይ ጻፉ።
የት ነው መስራት የምትፈልጊ?
ውሃ ልማት።
ውሃ ልማት ለምን?
ለምን? ስለሌለ።
እውነትም ስለሌለ። በሌለ ውሃ ውሃ ልማት ምን ትሰሪያለሽ?
ዱዱዬ ስወዳት እኔ ቲክቶክ ላይ በጣም ነው ማያት እና follow አድርጓት። በዚህ አጋጣሚ እንደውም በጣም ደስ የምትል ማር የሆነች ልጅ ናት። ልጅ እንደዚህ ሲሆን wow! እና next ላይ እሷ ስታድግ ውሃ ልማት ላይ እሷ ልጅ መግባት አለባት። ውሃ በደንብ እንድናገኘው ማለት ነው።
ሰላም ሰዎች፣ ሁሌ ቪዲዮ ሰራበታለሁ ብዬ አስብና ማለት ነው ሰርቼበት ግን አላቅም እንትኑ። እና ምን መሰላችሁ ሰዎች፣ ፈተና ስንገባ ወረቀት ይፈቀዳል እዚህ ሀገር ማለት ነው። ኢትዮጵያውን memorize አድርገን ነው በቃ እንዳለ አንድ ነገር ቁጥር አይቀረን ምን አይቀረን። Especially የሆነ አንዳንድ ትምህርቶች አሉ። አሁን ለምሳሌ ይሄ የኬሚስትሪ ላሳያችሁ፣ እዩ ተመልካች። አሁን ይሄ በአንድ ጠርዝ በቃ ሙሉ አንድ full paper ይሄ ለአንድ ፈተና ነው። በዚህ እኔ ለየብቻ organize ለማድረግ እንዲመቸኝ አድርጌ የጻፍኩት እና አገላብጠን እንድንሰራ ሙሉ paper ኡ በሙሉ የምንፈልገውን ነገር መጻፍ ይቻላል። እና ምንድነው የሚረዳው ይሄ አሉ፣ እውነት ለመናገር አሁን ጽፌ እገባለሁ እንጂ ማየው አንዴ ወይ ሁለቴ ባየው ነው ወረቀቱ እንጂ ከዛ በኋላ አውቀዋለሁ የጻፍኩትን ስለማውቀው already ምንም ጥቅም የለውም ማለት ነው። እና ጥቅሙ ሲያጠኑ ሲጽፉ already በቃ ይማሩታል ብሎ ነው የተፈቀደው እንደዚያ ነገር። እና ይመቻችሁ። Peace። ይሄ ልንገራችሁ።
ወይኔ የተማረ የተማረ ሀገር ሰው አሜሪካ ታዲያ እንደዚህ የምታደርግ ከሆነ ለምንድን ነው ኢትዮጵያ ውስጥ እንዲህ የምታስጨናንቁ? ለምንድን ነው እንደዚህ? Oh my God! እውነት አንዳንዴ እኮ በ tension ምክንያት ከፈተና class ስትገቡ የሚጠፋባችሁ ሰዎች የላችሁም? አላችሁ አይደል? እና አንድ በቃ እስክታስታውሱ አንድ ብታዩት ነው የምታውቁት መልስ ምናምን። እና አሜሪካ እንደዚህ የምታደርግ ከሆነ ለምንድን ነው ኢትዮጵያ ታዲያ እንደዚህ ነው? ምንድን ነው ምንድን? እስቲ please። ወደ ሰባት ቤተሰቦች እስካሁን አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። በሚቀጥለው አሪፍ አሪፍ ቪዲዮዎችን ይዤላችሁ እመጣለሁኝ። እስካሁን ግን subscribe ሳታደርጉ እያያችሁ ያላችሁ ሰዎች subscribe አድርጉ። እንዲሁም like ካላደረጋችሁም like አድርጉ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። በሚቀጥለው አሪፍ አሪፍ ቪዲዮ ይዤላችሁ እመጣለሁኝ። እወዳችኋለሁ። Bye.